በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ሕርያቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢጣሊያና አካባቢው ሀገረ ስብከት ሊቀ ጳጳስ፣ በኖርዌይ የመካነ ቅዱሳን ቅዱስ ገብርኤልና አቡነ ተክለ ሃይማኖት የበላይ ጠባቂ፣ የዚህ ጉባኤ አዘጋጆችና አገልጋዮች፣ ይህንን መንፈሳዊ ጉባኤ በያላችሁበት የምትከታተሉ ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? መዓቱ የራቀ ምሕረቱ የበዛ በምሕረቱ በቸርነቱ ጠብቆ ለዚህች ዕለትና ሰዓት ያደረሰን ይልቁንም ኃጢአታችንን በደላችንን ሳይቆጥር የተቀደሰውን ስሙን እንድንጠራና ስለ ቃሉ እንድንነጋገር የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። መትሕተ ፈጣሪ መልዕልተ ፍጡራን እናታችን ቅድስት ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ቅድስናዋ ክብርና ምስጋና ይድረሳት። እንደ እነርሱ ፈቃድ ሳይሆን እንደ እግዚአብሔር ቅዱስ ፈቃድ በመኖር በክብር ላይ ክብር ለተሰጣቸው ሰማያውያንና ምድራውያን ቅዱሳን እንደየማዕርጋቸው ክብርና ምስጋና ይድረሳቸው። ተመየጡ ወህየው፣ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። እንደ ልዑል አምላካችን መልካም ፈቃድ በዚህ ርዕስ መነሻነት ባለን ጊዜ እንነጋገራለን። ይህንን ጊዜ ባርኮ እንደሰጠን ቃሉንም እንዲያቀብለን እግዚአብሔር አምላካችን አይለየን። ተመለሱና በሕይወት ኑሩ። ቃሉ እንደሚያመለክተን በሕይወት ለማይኖሩ ሰዎች የተነገረ ቃል ነው። ሞት ሁለት አይነት ሞት አለ። ይህን ዓለም የሚያውቀውን ሶስተኛውን ሞት ሳንቆጥር ማለት ነው። ከትምህርታችን ርዕስ ጋርም አብሮ የሚሄደው ይሄ የስጋ ሞት ሳይሆን ሁለቱን የሞት አይነቶች እንመለከታለን። እነዚህ ሁለት የሞት አይነቶች አንደኛው የህሊና ሞት ይባላል። የህሊና ሞት እንደ ነፍስ ፍላጎት ሳይሆን እንደ ስጋ ፍላጎት መኖር በቅዱሳት መጻሕፍት ሞት ተብሎ ተጠርቷል። በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ ከአባቱ ቤት ኮብልሎ ጠፍቶ የነበረው ልጅ በሚመለስበት ጊዜ አባቱ የተናገረውን ቃል ስንመለከት ምስጢሩን በግልጽ እንረዳለን። ይህ ልጄ ሞቶ ነበር፣ ደግሞም ሕያው ሆኗል ይላል። ይህ ቃል የሚያመለክተን ይህ ልጅ ነፍሱ ከስጋው ተለይታ እንዳልነበረች ነው። ከአባቱ ቤት ወጥቶ ከአባቱ ተለይቶ ሄዶ ነበር። ነገር ግን በአመፅ ነበርና የተለየው፣ መልካም ነገር አልገጠመውም። ተቸግሮ ከፍቶት መድረሻ ሲያጣ ተመልሶ ወደ አባቱ ቤት ሲመለስ አባቱ በደስታ በክብር ተቀብሎ ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል። መኮብለሉ ሞት ነበረ። መመለሱ ወደ አባቱ ቤት መመለሱ ደግሞ ሕያውነት ነው።
ቃሉ እንደሚያስተምረን ይህ የሕሊና ሞት ይባላል። ሐዋርያው ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ኃጢአት ተስማምቶት በኃጢአት የሚኖር ሰው ምውት እንደሆነ ሲናገር እንዲህ ይላል፣ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። በሕይወት ነው ያለችው፣ ለስጋዋ ብቻ ምቾት ትደክማለች፣ ነገር ግን የሞተች ናት ብሏል። እንዲሁም በኤፌሶን ምዕራፍ 2 ቁጥር 1 ላይ የሕሊና ትንሣኤ የተነሱትን ሰዎች በበደላቸውና በኃጢአታችሁ ሙታን ነበራችሁ። ይህንን ቃል በሚናገርበት ጊዜ እነዚህ ሰዎች ሙታን አይደሉም፣ ተነስተዋል፣ ተመልሰዋል ማለት ነው። ወደ ሕሊናቸው ተመልሰዋል፣ ወደ ንስሐ ሕይወት ተመልሰዋል። አሁን ግን ቃሉ የሚነግረን ከዛ በፊት የነበረውን ሙታን የነበሩበትን ከኃጢአት ጋር ተስማምተው ይኖሩበት የነበረውን ዘመን ነው እያስታወሳቸው ያለው። አሁን ግን ሕያዋን ናችሁ ብሏቸዋል። በዮሐንስ ራእይ ምዕራፍ 3 ቁጥር 1 ላይ ወንጌላዊ ዮሐንስ ለአንድ የቤተ ክርስቲያን አስተዳዳሪ የላከው መልእክት ነው እና ምን አለው? ስራህን አውቃለሁ፣ እናም ሕያው እንደመሆንህ ስም አለህ፣ ነገር ግን ሞተሃል በማለት የክርስትና ስም ኖሮት የክርስትና ሕይወት የሌለውን እንዲህ ይገስጸው ነበረ። ሕያው እንደመሆንህ ስም አለህ። እንግዲህ እግዚአብሔር አምላካችን መጀመሪያ ሲነሳ ስራህን አውቃለሁ ነው ያለው ቅዱስ ዮሐንስ። እግዚአብሔር አምላካችን በወንጌላዊ በቅዱስ ዮሐንስ አማካኝነት የሁላችንንም ስራችንን እንደሚያውቅ ከሱ የተሰወረ ምንም ነገር እንደሌለ እየነገረን ነው። ስራችሁን አውቃለሁ እያለን ነው። ሕያዋን እንደመሆናችሁ ስም አላችሁ፣ ነገር ግን ሞታችኋል። ስለዚህ ንቁ፣ ንስሐም ግቡ። ባትነቁ ግን እንደ ሌባ እመጣባችኋለሁ፣ በየትኛው ሰዓት እንደምመጣባችሁ ደግሞ አታውቁም ይላል የዮሐንስ ራእይ ምዕራፍ 3 ቁጥር 1 ላይ ስንመለከት ብዙ ክርስቲያኖች በ40 በ80 ቀን ከዛም ደግሞ አልፎ ካደጉ በኋላም የተጠመቁ ብዙ ክርስቲያኖች አሉ። ሁሉም ክርስቲያን ስም አለው። አንዱ ስም የመጀመሪያው የጋራ የሆነው ክርስቲያን የሚለው ስም ነው። የተጠመቅን ሁላችን ክርስቲያን ተብለን እንጠራለን። የካህናቱም የሊቃነ ጳጳሳቱም የምዕመናኑም የሁሉም ስም ክርስቲያን ነው። እንዲሁም ደግሞ ለእያንዳንዳችን ለየግላችን ስም ተሰጥቶናል። ገብረ ሥላሴ፣ ገብረ እግዚአብሔር፣ ገብረ ማርያም፣ ወለተ ማርያም፣ ዓመተ ማርያም፣ ዓመተ ሥላሴ እየተባልን እንጠራለን። ስለዚህ ሕያው ስለሆን በዚህ ስም እየተጠራን ነው። ስላልሞት ነፍሳችን ከስጋችን ስላልተለየች የክርስትና ሕይወት ስለሌለን ደግሞ ሙታን ናችሁ እያለ ይገስጸናል። በማቴዎስ ወንጌል ምዕራፍ 8 ቁጥር 22 ላይ አንድ ጎበዝ ሊከተለው መጣ። ነገር ግን በዛ ቅጽበት አባቱ ሞቶበት ነበረ። እናም ጌታ ሆይ መከተል እፈልጋለሁ፣ አንተን ከአንተ ጋር መሄድ እፈልጋለሁ፣ ነገር ግን አባቴ ሞቷልና እሱን ቀብሬ ልምጣ ቢለው ሙታንን ሙታን ይቅበሯቸው፣ አንተስ ዝም ብለህ ተከተለኝ ነው ያለው። እንግዲህ እግዚአብሔርን ለመከተል ከእግዚአብሔር ጋር ለመኖር የሞተውን አባቱን እንኳን ቀብሮ እስኪመለስ ድረስ ጊዜ የለም። በቃ መከተል ባለብን ሰዓት፣ ባመን ሰዓት፣ በዛው ቅጽበት ከእግዚአብሔር ጋር ለመኖር መወሰን፣ ከእግዚአብሔር ጋር ለመኖር መስራት ያለብንን የክርስትና ሕይወት መስራት ነው እንጂ የክርስትና ሕይወት በቀጠሮ አይሰራም። ምክንያቱም እኛ ማንንና ቀጠሮ የምንይዘው ከቀጠሯችን በፊት ሕይወታችን ምን እንደሆነ የምናውቀው ነገር የለም። እናም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ዝም ብለህ ተከተለኝ ነው ያለው። እንግዲህ ሙታን የተባሉ በሕይወተ ሥጋ ያሉ ነገር ግን ከእግዚአብሔር የተለዩ እንደ ሥጋ ፈቃድ ብቻ የሚኖሩ ናቸው ማለት ነው። ስለዚህ ይህ ሞት የህሊና ሞት ወይም የመጀመሪያው ሞት ነው። ሁለተኛው ሞት ደግሞ የመጨረሻው የፍርድ ቀን ነው። በግራው ያሉትን እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ የሚላቸው ቃል ሁለተኛ ሞት ነው። ምክንያቱም ለማን ወደ ተዘጋጀው ቦታ ነው የሚሄዱት? ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት። ለሰይጣን ነው የተዘጋጀው ያ ነገር። ገሃነም የሰይጣን ነው እንጂ የሰው ልጆች አይደለም። ለሰው ልጆች ገነት መንግሥተ ሰማያት ተዘጋጅታለች። እሱንም ሰይጣን ዘግቶት አዘግቶት ነበረ። መድኃኔ ዓለም በደሙ ከፍቶልናል። ስለዚህ ለሰይጣንና ለመላእክቱ ወደ ተዘጋጀ፣ አሁን ሰይጣን ሰይጣን ነው። መላእክቱ የተባሉት ደግሞ አንደኛ ከእሱ ጋር ያሉ እሱ ሲክድ አብረው ተከትለውት የካዱ መላእክቱ ይባላሉ። ሁለተኛው መላእክት የሚባሉት ደግሞ መላእክት ማለት ተላላኪዎች ማለት ነው። መላእክት የሚባሉት ደግሞ የሰው ልጆች ሆነው እንደ እግዚአብሔር ፈቃድ ሳይሆን እንደ ሰይጣን ፈቃድ የሚኖሩ መላእክት ይባላሉ። ስለዚህ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ የሚለው ይህ ሁለተኛው ሞት ነው። እነዚህ ሁለት የሞት አይነቶች የምንሸሻቸው፣ የምንፈራቸው ወይም ደግሞ ልንሸሻቸው የሚገቡ የሞት አይነቶች ናቸው። ይህንን የስጋ ሞት፣ ነፍስ ከስጋ የመለየትን ሞት የሰው ልጅ ቢሸሸውም አያመልጥም፣ መሸሽም አያስፈልግም። ምክንያቱም የማያመልጡትን ጠላት መሸሽ ትርፉ ድካም ነው። እነዚህን የሞት አይነቶች ግን ደግሞ መሸሽ እንችላለን፣ ማምለጥ እንችላለን፣ ማሸነፍ እንችላለን። እግዚአብሔር አምላካችንም ከነዚህ የሞት አይነቶች እንድናመልጥ በቅዱሳት መጻሕፍት በመምህራን እያስተማረን ያለው። እነዚህ ሁለት የሞት አይነቶች ልዩነታቸው አንደኛው ትንሣኤ አለው። ሟቹ ለመነሳት ፈቃደኛ ከሆነ መነሳት ይችላል። ሁለተኛው ግን ትንሣኤ የለውም። የሚያሳዝነው ነገር የመጀመሪያውን ሞት የሞተ ሁለተኛውን ሞትም አያመልጥ፣ ይሞታል። የመጀመሪያውን ሞት ያመለጠ ሁለተኛውንም ሞት አይሞትም። በዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውምና ይላል። የፊተኛው ትንሣኤ ያልነው የህሊና ሞት፣ ከህሊና ሞት የምንነሳው ማለት ነው። ሰው ኃጢአት ሲሰራ ሞቷል፣ ንስሐ ሲገባ ደግሞ ተነስቷል። ስለዚህ ንስሐ የገባ ሰው ብፁዕና ቅዱስ ነው። ምክንያቱም ሁለተኛው ሞት በእርሱ ላይ ስልጣን የለውምና። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ከመጀመሪያው ሞት የህሊና ሞት ከተነሳን ሁለተኛው ሞት አያገኘንም። ምክንያቱም በንስሐ ሕይወት የኖረ እንደ እግዚአብሔር ፈቃድ የኖረ የሚቆመው በቀኙ ነው። እናንተ የአባቴ ቡሩካን ወደ እኔ ኑ፣ ዓለም ከመፈጠሩ አስቀድሞ የተዘጋጀላችሁን መንግስቴን ውረሱ የሚባል ነውና ሁለተኛው ሞት አያገኘውም። ስለዚህ የሰው ልጅ የድህነት ቁልፍ ከመጀመሪያው ሞት ማምለጥ ነው። እግዚአብሔር አምላካችንም በትንቢተ ሕዝቅኤል ላይ የተናገረው ቃል ይህ ነው። ተመለሱና በሕይወት ኑሩ ያለው ይሄ ነው። በኃጢአት እየኖሩ ስለሆነ፣ ከእግዚአብሔር ተለይተው እየኖሩ ስለሆነ ተመልሰው በሕይወት እንዲኖሩ ከእግዚአብሔር ጋር እንዲኖሩ ነው እግዚአብሔር አምላካችን የጠራቸው። እግዚአብሔር አምላካችን ለነጻነት ጠርቶናል። ጥሪው ይህ ቃል ነው። ተመለሱና በሕይወት ኑሩ፣ ተመየጡ ወሕየው። ይህንን ጥሪ መቀበል ከሞት መነሳት ማለት ነው። ሐዋርያው ቅዱስ ጳውሎስ ለነጻነት ተጠርታችኋል ይላል። እግዚአብሔር አምላካችን ለነጻነት ጠርቶናል። ጥሪው ይህ ቃል ነው። ተመለሱና በሕይወት ኑሩ፣ ተመየጡ ወሕየው። ስለዚህ እግዚአብሔር ይህንን ጥሪ ሲያደርግልን የሥጋ ምክንያት ማቅረብ የለብንም። ንስሐ ለመግባት ምንም አይነት ምክንያት የለውም በዚህ ምድር ላይ፣ በምክንያትም ስለማይዳን። እንግዲህ በዚህ ምድር ላይ ብዙ ዋጋ የምንከፍልለት ኃጢአታችን ጠላታችን ነው ማለት ነው። ገዳያችን ነው ማለት ነው። ገዳያችን መሆኑን ካወቅን ደግሞ ከገዳያችን ከጠላታችን መሸሽ ማምለጥ አለብን። ኃጢአታችን እንደሚገድለን ከእግዚአብሔር እንደሚለየን ካላወቅን፣ ይህንን ካላመን መቼም ቢሆን በንስሐ ሕይወት መኖር አንችልም። መጀመሪያ ይህን ማወቅ አለብን። ኃጢአትን ለመሸሽ ኃጢአት የሚያመጣብንን ጉዳት ማወቅ አለብን። ሰው ንስሐን የሚፈልገው ኃጢአት ምን እንደሆነ ካወቀ ነው። ኃጢአት ምን እንደሆነ ስላላወቀ ነው የሰው ልጅ ከንስሐ ርቆ ያለው። አንድ ሰው መታመሙን ካወቀ ነው መድኃኒት የሚፈልገው። አሁን ብዙ ክርስቲያኖች መታመማቸውንም መሞታቸውንም አላወቁ። ኃጢአተኛ መሆን በራሱ በኃጢአት መኖር መሞት እንደሆነ፣ በኃጢአት መኖር ከእግዚአብሔር መለየት እንደሆነ እንዲሁ በቲዎሪ ልናውቀው እንችላለን። በእምነቱ ግን የለም። ምክንያቱም ሰው ያመነበትን ያደርጋል። ሐዋርያው ቅዱስ ያዕቆብ እንዲህ ይላል፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እንዲሁም ቅዱስ ጳውሎስ የኃጢአት ደመወዙ ሞት ነው ይላል። እንግዲህ ምኞት ጸንሳ ኃጢአትን ከወለደች፣ ኃጢአት ደግሞ ሞትን ከወለደች ከነዚህ ነገሮች መጠበቅ አለብን ማለት ነው። እንግዲህ የመጀመሪያው እንደው የትውልድ ሐረጉን እንበለው፣ የሞት የትውልድ ሐረግ ምንድን ነው ስንል ምኞት ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች። ስለዚህ ከሞት ለመዳን መጀመሪያ ከክፉ ምኞት መራቅ ያስፈልጋል። በኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ሔዋን ዕፀ በለስን ከመብላቷ በፊት መጀመሪያ ተመኝተዋለች። ሴቲቱም ይላል ዛፉ ለመብላት ያማረ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። እንግዲህ ሰው በኃጢአት ከኖረ፣ በኃጢአት ሲኖር ሞተ ከተባለ በሕይወት ኖረ የሚባለው እንደ እግዚአብሔር ፈቃድ ሲኖር ብቻ ነው ማለት ነው። በኃጢአት የኖርንበት ደግሞ የሞትንበት በሕይወት ያልኖርንበት ጊዜ ማለት ነው። እንግዲህ ምን ያህል ዕድሜ በዚህ ምን ያህል ጊዜ በዚህ ምድር ላይ ተቀምጠናል ስንል በጣም አጭር ጊዜ፣ ምናልባትም ያልኖረ ሰው አለ ማለት ነው። ሁሌ በኃጢአት የኖረ አሁንም እየኖረ የሚመስለው ነገር ግን መሞቱን ያላወቀ ብዙ ሰው አለ። ስለዚህ ይህንን ምኞት፣ ይህ ክፉ ምኞት ማራቅ፣ ኃጢአትን ማራቅ መጀመሪያ ስሩ ምኞት ስለሆነ፣ ምኞት እኮ መመኘት ከአስርቱ ትእዛዛት እኮ አንዱ እኮ ነው። ኃጢአት ላለመስራት በክፉ ምኞት አለመውደቅ ያስፈልጋል። ሰዎች ብዙ ጊዜ ሐሳባቸውን ለክፉ ምኞት እንዲሄድ ይፈቅዱለታል። ስለ ክፉ ምኞት ሲያስብ አይገቱትም።
መግታት ያስፈልጋል። ወደ መልካም ነገር ይሄ ሐሳብ፣ ምክንያቱም ኃጢአት በሐሳብ ይሰራል፣ በንግግር ይሰራል፣ በተግባር ይሰራል የሚለውም ለዚህ እኮ ነው። ሐሳብ የተባለው ራሱ ምኞት እኮ ነው። ዝም ብሎ ይመኛል፣ ይህ ሐሳብ ነው። ስለዚህ መግታት ያስፈልጋል፣ ማቆም ያስፈልጋል። ሌላ መንፈሳዊ ነገር በማሰብ መልካም ነገር በማሰብ አእምሮን መለወጥ ያስፈልጋል። ስለዚህ ከዚህ ሐሳብ ከገታ ነው ኃጢአት ወደ መስራት አንሄድም ማለት ነው። እንግዲህ ኃጢአት ከእግዚአብሔር የሚያጣላን፣ የሚለየን፣ የሚያርቀን ነው። እንግዲህ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ንስሐ የሚገቡ ሰዎች ታሪክ ተመዝግቦ ተቀምጧል። ንስሐ የማይገቡትም ተቀምጧል። አምስቱ ሰነፎች ናቸው፣ አምስቱ ጠበብት ልባሞች ናቸው። አምስቱ መብራት ይዘዋል፣ ከመብራታቸው ጋር ዘይት ይዘዋል፣ መብራታቸው እንዳይጠፋ። አምስቱ ደግሞ መብራት ይዘዋል፣ ነገር ግን ዘይት አልያዙ። አምስቱ ሰነፎች ደናግል ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱም እውነት እውነት እላችኋለሁ አላውቃችሁም፣ ከእኔ ራቁ አላቸው። እግዚአብሔር የማያውቀው ነገር የለም። አይከፈትላችሁም ማለቱ ነው። እንግዲህ መብራት ሃይማኖት ነው። ቅድም በዮሐንስ ራእይ የተመለከት ነው። ሕያው እንደመሆንህ ስም አለህ የሚለው ክርስቲያን የሚለው ስማችን መብራት ነው። ገብረ ሥላሴ፣ ገብረ ማርያም፣ ወለተ ማርያም የሚለው መብራታችን ነው። የሰው ልጆች የክርስቲያኖች መብራት ነው። ዘይቱ ደግሞ ስራችን ነው፣ መልካም ምግባር ነው። ስለዚህ ሰነፎቹ ስም ብቻ ይዘዋል፣ ነገር ግን መልካም ስራ የለም፣ ስነ ምግባር የለም፣ መልካም ነገር የለም። በኃጢአት የሚኖሩ ናቸው ማለት ነው። ስለዚህ እነዚህ ሰዎች መሞት አይቀርምና በሚሞቱበት ጊዜ ወደ እግዚአብሔር መንግሥት ለመግባት ክፈትልን ብለው ተጣሩ። በር ደበደቡ፣ አንኳኩ፣ መቱ። ነገር ግን አላውቃችሁም፣ አይከፈትላችሁም የሚል መልስ ነው ያገኙት። ይሄ ታዲያ አሁን የምናስቀምጠው ጽዋችን ነው። ሰው ያልዘራውን አያጭድም። ትንቢተ ዘካርያስ ምዕራፍ 7 ቁጥር 13 እኔ በጠራሁ ጊዜ እነርሱ እንዳልሰሙኝ ሁሉ እንዲሁ እነርሱ በሚጠሩኝ ጊዜ እኔም አልሰማም ይላል የሰራዊት ጌታ እግዚአብሔር ይላል። እነዚህ ክፈትልን ጌታ ሆይ ክፈትልን የሚሉት አይከፈትላችሁም የተባሉት ዛሬ እግዚአብሔር እየተጣራ አንሰማም የሚሉ የሰው ልጆች ናቸው። አሁን የምንሰማ ሁላችን እግዚአብሔር እየተጣራ ነው። ተመየጡ ወህየው፣ ተመለሱና በሕይወት ኑሩ። ይሄ የእግዚአብሔር ድምፅ ነው። የእግዚአብሔር ጥሪ ነው። አሁን እኛ ፕሮግራሙን ብቻ ተከታትለን ዝም እንጂ አቤት እሺ ንስሐ ገባለሁ፣ ከዛሬ ጀምሮ ኃጢአቴን አቆማለሁ፣ ይሄ ነው አቤት ብሎ እግዚአብሔርን መከተል ማለት ይሄ ነው። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ በደጅ ቆሜ አንኳኳለሁ ይላል። ድምፄን ሰምቶ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር እራት ይበላል። ይኸው በደጅ ቆሞ እያንኳኳ ነው። በቤተ ክርስቲያናችን ከምናያቸው ስዕላት መካከል ጌታችን ኢየሱስ ክርስቶስ ዘንግ ይዞ በር እያንኳኳ የምናየው ስዕል አለ። ከዚህ የተወሰደ ስዕል ነው። የሚያነቡ እያነበቡ ይረዳሉ፣ የማያነቡ ደግሞ ያንን ስዕል እያዩ ይረዳሉ ማለት ነው። ስለዚህ እግዚአብሔር እያንኳኳ ነው ሳይሰለች። በሩ የኛ ልቡና ነው። የሚያንኳኳበት እጁ ደግሞ ቃሉ ነው፣ የእግዚአብሔር ቃል። ይሄው ይጣራል፣ ያንኳኳል። ታዲያ በመጨረሻው እኔ በተጣራሁ ጊዜ አልሰሙኝምና እኔም አልሰማቸውም። ከእግዚአብሔር ጋር የተጣላ ሰው እግዚአብሔር አያናግረውም። በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጅ ከማዳን አላጠረችም ይላል፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ይሄ ነው በቃ የማይሰማበት ምክንያቱ ይሄ ነው። የንጹሐንን ጸሎት ነው የሚሰማው እግዚአብሔር። የኃጢአተኞችን ጸሎትም ለመመለስ ፈቃደኛ ነኝ እርዳኝ የሚሉትን ጸሎት ይሰማል እግዚአብሔር። ስለዚህ ጸሎታችሁ ከፊቱ አይደርስም፣ ምሕረቱም ወደ እናንተ አይደርስም። የማይደርሰው በመካከላችሁ ግድግዳ ስላለ ነው። ግድግዳውም ኃጢአታችሁ ነው። ከእግዚአብሔር ጋር ከተጣላን አይደለም የኛ ጸሎት ስለኛ የሚጸልዩልንን የቅዱሳንን ጸሎት እንኳን ይከለክልብናል። የኛ ጸሎትም ይከለከላል፣ ስለኛ የሚጸልዩት የቅዱሳን ጸሎትም ይከለከላል። ይህንንም በትንቢተ ኤርምያስ ምዕራፍ 7 ቁጥር 16 እንመልከት። እንዲህ ይላል እግዚአብሔር፣ ከዚህ በኋላ አልሰማህምና በኃጢአታቸው እፍረት ለሌላቸው ሕዝቦች አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልድላቸው። ለምን? ስራህን አውቃለሁ ይላላ። ስራችንን ያውቃል። ለምንድን ነው አትጸልይላቸው አትማልድላቸው ያለው? እግዚአብሔር ስራችንን ስለሚያውቅ የነዛን ሰዎችም ስራቸውን ስላወቀ እንደማይመለሱም ስለሚያውቅ ልባቸው እጅግ የከፋ ስለሆነ ከዚህ በኋላ አትጸልይላቸው ከእንግዲህ ነው ያለው። እስካሁን ድረስ ኤርምያስ ይጸልይ ነበረ ስለ ሕዝቡ። እግዚአብሔርም ጸሎቱን ተቀብሎ ከብዙ መከራ ከብዙ ችግር አድኗቸዋል። ነገር ግን እነሱ ከጥፋታቸው አልተመለሱ። እንዲህ ስለሆነ ነው ከእንግዲህ አትጸልይላቸው የተባለው። ስለዚህ ኃጢአታችን በነፍሳችንም በስጋችንም ይጎዳናል። ይህ አሁን በስጋ ሕይወት ነው። በትንቢተ ኤርምያስ ምዕራፍ 7 የተገለጸው በሕይወተ ስጋ ላሉ ኃጢአተኞች ነው። ላይ ያየነው ክፈትልን ክፈትልን በነፍስ ያለውን ሕይወት ነው የሚነግረን። ሌላው ኃጢአት ንጽህናችንን ያረክሳል። ሰው በባህሪው ንጹሕ ሆኖ ነው የተፈጠረው። እግዚአብሔር ንጹሕ ሰው ነው የፈጠረው። ነገር ግን ኃጢአት ያረክሳል። ሁሉ አመፁ፣ ኩሎ አረየው ህቡር አለው። ሁሉም አመፁ በአንድነትም ረከሱ ይላል መዝሙር 13 ቁጥር 3 ላይ። ኃጢአት መስራት በእግዚአብሔር ላይ ማመፅ ስለሆነ ነው ሁሉም አመፁ ያለው። ኃጢአት ስንሰራ በእግዚአብሔር ላይ እያመፅን ነው። ንስሐ ስንገባ ደግሞ ከአመፅ ተመልሰን ይቅርታ መጠየቃችን ማለት ነው። ስለዚህ ኃጢአት ንጹሕን ባህሪ ርኩስ የማድረግ ኃይል አለው። እንረክሳለን። አንድ ሰው ርኩስ ተብሎ ሲሰደብ ዝም አይልም። ነገር ግን በኃጢአት መርከሱን አያውቅም። እኛ የተቀደስን ነን። ከመጀመሪያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እናንተ የተቀደሳችሁ የእግዚአብሔር ቤተ መቅደስ ናችሁና በኃጢአት አታርክሱት። ይሄ ህንፃ ቤተ መቅደሶች ነው፣ የእግዚአብሔር ህንፃዎች ነው። ይሄ የምናየው ህንፃ የምናገለግልበት ቤተ መቅደስ ለእኛ የተሰራ ቤተ መቅደስ ነው። እግዚአብሔር በዛ ተገኝቶ ጸሎታችንን እንዲቀበል፣ እኛ ደግሞ ተሰብስበን ወደ እግዚአብሔር ጸሎታችንን እንድናቀርብ ለእኛ የተሰራ ቤተ መቅደስ ነው። ለእርሱማ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ምን አይነት ቤት ትሰሩልኛላችሁ እኮ ነው ያለው። እግዚአብሔር ማደሪያ አጥቶ እኮ አይደለም ቤተ መቅደስ የተሰራው፣ እኛ ልንገለገልበት ነው። ስለዚህ ሕንፃ ቤተ መቅደሱ ለእኛ ተሰራ፣ እኛ ደግሞ ለእግዚአብሔር ማደሪያዎች ተሰራ። ሕያው ቤተ መቅደስ እንድንሆን ተፈጠር። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ማን የሚኖርበት ቤት? እግዚአብሔር የሚኖርበት መንፈሳዊ ቤት ለመሆን ተሰሩ። ከመጀመሪያ እኮ የተሰራን ቤቶች ነን በእግዚአብሔር እጅ፣ ለዛው በቃሉ አይደለም፣ በእጁ አሳምሮ የፈጠረን የእግዚአብሔር ቤተ መቅደሶች ነን። ተሰሩ ያለን ደግሞ በኃጢአት ስንወድቅ፣ በኃጢአት ስንፈርስ ንስሐ በመግባት እንሰራለን ማለት ነው። ተመለሱ ማለት ነው። ተሰሩ ማለት ይሄ የምናየው ሕንፃ ቤተ መቅደስ ቢፈርስ ደግሞ ይሰራል፣ ሁለተኛ ይሰራል። ብዙ ቤተ መቅደሶች ፈርሰው ተሰርተዋል፣ ታድሰዋል። ብዙ ቤተ መቅደሶች ተቃጥለው ተመልሰው ተሰርተዋል። እኛ ብንፈርስ ግን በዚህ ዓለም ሁለተኛ እንሰራ። ሁለተኛ ካልተሰራን ደግሞ ንስሐ መግባት አንችልም ማለት ነው። ስለዚህ ያለችን ጊዜ ያለችን እድል አሁን ብቻ ነው። በሕይወት እያለን አሁን ብቻ። ኃጢአት ከእግዚአብሔር የሚለይ ነው። ከእግዚአብሔር የሚለየን ከሆነ፣ ከእግዚአብሔር የሚያጣላን፣ ከእግዚአብሔር የሚያርቀን ከሆነ፣ ንጹሑን ባህሪያችንን ለውጦ የሚያረክሰን የሚያቆሽሸን ከሆነ፣ ከዛም አልፎ ወደ ገሃነም በመጣል የሞት ሞት የሚባለውን የዘላለም ቅጣት የሚያሰጠን ከሆነ ለሰው ልጅ ጠላት ትልቁ ጠላት ኃጢአት ነው ማለት ነው። ከኃጢአት የበለጠ ምን ጠላት አለ ለሰው ልጅ? በነፍስም በስጋውም የሚገድለው ጠላቱ። ብዙ ክርስቲያኖች ግን ይህንን አልተረዳ ነው። ጥቂቶች ናቸው የተረዱት። ስራችን ሁሉ ኑሯችን ሁሉ ተቃራኒ ሆኗል። ውደዱ የተባልነውን የማንወድ የምንጠላ፣ ጥሉ የተባልነውን የምንወድ ተቃራኒ ፍጥረቶች። እግዚአብሔርን እንድንወድ እግዚአብሔር አዞናል። ወንድማችንን፣ ወገናችንን፣ ሕዝባችንን እንድንወድ እግዚአብሔር አዞናል። ነገር ግን ውደዱ የተባልነውን እግዚአብሔርን ርቀነዋል፣ ጠልተነዋል። ውደዱ የተባልነውን ወገኖቻችንን ተጣልተናል፣ ተራርቀናል። ኃጢአትን ደግሞ ጥሉ ተብለን ነበረ፣ ወደነው እንኖራለን ማለት ነው። ኃጢአት ደግሞ ከላይ እንደተመለከትነው ጠላታችን ነው፣ ገዳያችን ነው። ስለዚህ ውደዱ የተባልነው እግዚአብሔርን ነው። ውደዱ የተባልነው ወንድማችንን ነው፣ እህታችንን፣ ወገናችንን ነው ውደዱ የተባልነው። ነገር ግን ሁል ጊዜም ነፍሰ ገዳዮች ሆነን እንኖራለን ማለት ነው። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላልና አንደኛ ዮሐንስ ምዕራፍ 3 ቁጥር 15። ወንድሙን የሚጠላ ነፍሰ ገዳይ ነው። ከጠላው ሞቱን ይመኛል። ስለዚህ ገድሎታል ማለት ነው። ኃጢአታችንን እንደ ወዳጅ አብሮን እየኖረ ነው ማለት ነው። ባየነው ትምህርት ከሆነ ከንስሐ ርቀው በኃጢአት የሚኖሩ ሁሉ የእግዚአብሔር ጠላቶች ናቸው። በእርግጥ ሁሉም ክርስቲያን የእግዚአብሔር ወዳጅ እንጂ የእግዚአብሔር ጠላት ነኝ አይልም። ሁሌም በአንደበታችን እንወደዋለን። በአንደበታቸው ብቻ እንደሚወዱት በልባቸው ግን እንደሚጠሉት ሁሉን የሚያውቅ አምላካችን እንዲህ ብሏል በትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 ላይ ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያከብረኛል፣ ልቡ ግን ከእኔ የራቀ ነው። በኃጢአት የሚኖር፣ ከንስሐ ርቆ የሚኖር ልቡ ከእግዚአብሔር ርቋል። የእግዚአብሔር ቤተ መቅደስ ነበር፣ እግዚአብሔር ከእሱ ወጥቷል፣ ከቤተ መቅደሱ ወጥቷል። ምክንያቱም እግዚአብሔር ንጹሐ ባህሪ ነው። ኃጢአት የማይስማማው ንጹሐ ባህሪ አምላክ ስለሆነ ከኃጢአት ጋር መኖር አይችልም በአንድ ቤት ውስጥ። ስለዚህ ሰው እግዚአብሔርን በውስጡ ለማሳደር ለባህሪው የማይስማማውን ኃጢአት ከውስጡ በንስሐ ማራቅ አለበት ማለት ነው። ከቃሉ አንጻር ንስሐ ያልገባው ክርስቲያን ሁሉ የእግዚአብሔር ጠላት ነው ማለት ነው። የዓለም ወዳጅ ሁሉ የእግዚአብሔር ጠላት ነው ብሏልና ቅዱስ ያዕቆብ ምዕራፍ 4 ቁጥር 4። ከሕይወታችን አንጻር ስናየው ቃሉን ስናነበው ራሱ ይከብደናል። የዓለም ወዳጅ ማለት በዓለም የሚኖር ማለት አይደለም፣ በኃጢአት የሚኖር ማለት ነው። የዓለም ወዳጅ ሁሉ የእግዚአብሔር ጠላት ነው ሲል የኃጢአት ወዳጅ ሁሉ የእግዚአብሔር ጠላት ነው ማለት ነው እንጂ በዓለም የሚኖር ማለት አይደለም። ቅዱስ ዮሐንስም ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ኃጢአትን ቢወድ ማለት ነው። ማንም ኃጢአትን ቢወድ የአባት ፍቅር በእሱ ውስጥ የለም። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ። እንግዲህ ከእግዚአብሔር ፍቅር ውጭ ያለው ሕይወት ሁሉ ኃጢአት ነው ማለት ነው። ታዲያ በነፍስም በስጋም ለሚጎዳን ለዚህ ጠላታችን መድኃኒት እግዚአብሔር ሰጥቶናል። ክብር ምስጋና ለእርሱ ይድረሰው። በዚህ ደስ ሊለን ይገባል። እግዚአብሔር በሰጠን መድኃኒት ይህንን ጠላታችንን እናጥፋው ነው ጥያቄው። የእግዚአብሔር ጥሪም ይኸው ነው። ተመለሱና በሕይወት ኑሩ፣ በተሰጣችሁ መድኃኒት ጠላታችሁን አርቁት። መድኃኒቱም ንስሐ ነው ከተጠቀምንበት። ንስሐ የመንግሥተ ሰማያት መግቢያ በር ነው። ኃጢአትን ትቶ ወደ እግዚአብሔር ለመመለስና ለመታረቅ የምንጓዝበት የሕይወት መንገዳችን ንስሐ ብቻ ነው። ሌላ መንገድ የለም። ከእግዚአብሔር መታረቂያው መንገድ ንስሐ ብቻ ነው። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። እንግዲህ ትቶናል ማለት እኮ ነው። እንዲህ ሲሆን ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። እኛ ትተነው በኃጢአት ትተነው ስለምንሄድ ነው ተመለሱ ያለን። እሱስ ወደ እናንተ እመለሳለሁ ያለው ለምንድን ነው? ቅድም ኢሳይያስ ነግሮናል። ንስሐችሁ ጸሎታችሁን እንዳይቀበል ኃጢአታችሁ ከልክሎታል፣ እንዳይሰማ ጆሮውን ከእናንተ መልሷል፣ እንዳያያችሁ ፊቱን መልሷል። በኃጢአታችን ምክንያት ስለራቀን እመለሳለሁ አለ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ። ስለዚህ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ንስሐ ካልገባን ትቶን ይሄዷል ማለት ነው። እንግዲህ መመለስ ማለት ሰዎች በኃጢአታቸው ምክንያት ወደ ጥንት ቦታቸው ንጹሕ ወደሆነ ባህሪያቸው ለመመለስ የሚኖራቸው ፍላጎትና ናፍቆት ማለት ነው። ከካህኑ ጋር ተገናኝቶ እንደው እንዲህ አድርጌያለሁ ይህን አድርጌያለሁ ማለት ብቻ አይደለም፣ መናፈቅ መቻል አለበት። የእግዚአብሔር ልጅ ወደ መሆንበት ቦታው ለመመለስ ከፍተኛ ፍላጎት፣ ናፍቆት ሊኖረው ይገባል። ያ አጥፊው ልጅ እንደተናገረው በሉቃስ 15 ላይ ቁጥር 18 ላይ ኃጢአት ስትመረው ተጸጸተ፣ ወደ ልቡ ተመለሰ ይላል። ልክ ወደ ልቡ ሲመለስ ምን አለ? ወደ አባቱ ለመምጣት ወሰነ። ለመመለስ ቁርጥ ሐሳብ ይኖራል። ቁርጥ ሐሳብ ካለን እግዚአብሔር ሊምረን የታመነ አምላክ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የታመነ አምላክ ነው ያለን። መመለስ ብቻ ነው ከኛ የሚጠበቀው። ያለ ንስሐ ድህነት የለም። ብንጾም፣ ብንጸልይ፣ ብንመጸውት ብዙ መልካም ነገሮች ቢኖሩን ንስሐ ካልገባን ድህነት የለም። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ያለ ንስሐ ድህነት እንደሌለ ሲነግረን መባህን በመሰዊያው ከማቅረብህ በፊት ይላል ወንድምህን እንዳሳዘንከው ብታስታውስ መባህን በመሰዊያው ፊት ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። መባውን ሲያቀርብ መቼም ዝም ብለን አይደለም የምናቀርበው። መባ ጸሎት አለ። እግዚአብሔር ይቅር እንዲለን፣ ኃጢአታችንን ይቅር እንዲለን በምንጸልይበት ጊዜ የምናስታውሰው ነገር ይኖራል። ያሳዘንነው ያስቀየምነው ሰው ካለ መባህን ከማስገባትህ በፊት ሂድና ይቅርታ ጠይቀው፣ ከዛ በኋላ ተመልሰህ መባህን አስገባ ይላል። ምክንያቱም ተቀባይነት እንዲያገኝ ዋጋ እንድናገኝ ማለት ነው። ከገንዘባችንም ከነፍሳችንም ሳንሆን እንዳንቀር። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 3 ላይ ከነ ኃጢአቱ በሬን የሚያርድልኝ ሰውን እንደሚገድልልኝ ነው፣ ጠቦትንም የሚሰዋ የውሻን አንገት እንደሚሰብር ነው፣ የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው፣ ዕጣንን የሚያጥን ጣዖትን እንደሚባርክ ነው። ይሄ ሁላችንንም የሚመለከት መልእክት ነው። ምዕመናንን የሚመለከት፣ የቤተ ክርስቲያንን አባቶች፣ አገልጋዮችን፣ መስዋዕት አቅራቢዎችን የሚመለከት ነው። ምዕመናንን ከነ ኃጢአታቸው መባ እንዳያቀርቡ፣ አገልጋዮች ደግሞ ከነ ኃጢአታቸው ዕጣን እንዳያጥኑ፣ መስዋዕት እንዳያሳርጉ ነው ይሄ መልእክት። ምክንያቱም ከነ ኃጢአቱ ዕጣንን የሚያጥን ጣዖትን እንደሚባርክ ነው ይላል። ይሄ የሚያመለክተን ኃጢአታችን በደላችን ምን ያህል ጠላታችን እንደሆነ፣ መንፈሳዊ ስራችንን በሙሉ ባዶ የሚያደርግ፣ ሕይወታችንን ባዶ የሚያደርግ ፍጹም ጠላታችን መሆኑን የሚያሳየን ነው። ኃጢአተኛ ኃጢአቱ ሲበዛ በነፍስ ብቻ ሳይሆን በስጋም ይቀጣል፣ ይቀሰፋል። በሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ ጲላጦስ የገደላቸው ሰዎች ነበሩ። ጲላጦስ የገደላቸው ደግሞ መስዋዕት እያቀረቡ ባሉበት ሰዓት ከነ መስዋዕታቸው እዛው ደማቸውን ከመስዋዕታቸው ጋር ቀላቀለው። ይህንን ሄደው ለኢየሱስ ክርስቶስ ነገሩት። ለመልካም ነገር አልነበረም የነገሩት፣ ያው ኢየሱስ ክርስቶስን ለመክሰስ ነበረ። እንዴት ይገላቸዋል? ለምን ገደላቸው ቢል ከጲላጦስ ጋር ለማጣላት ነበር። ይገባቸዋል፣ ሊሞቱ ይገባቸዋል ቢል ይሄ ለሰው ሕይወት የማያዝን ነው በማለት በሁለቱም አጣብቂኝ ብዙ ጊዜ አጣብቂኝ ጥያቄዎች ይጠይቁት ነበረ መድኃኒታችን ኢየሱስ ክርስቶስ። ታዲያ መድኃኒታችን ኢየሱስ ክርስቶስ ምንድነው ያላቸው? ንስሐ ካልገባችሁ ሁላችሁም እንደነሱ ትጠፋላችሁ አላቸው። እነዛን ሰዎች የገደላቸው ጲላጦስ ሳይሆን ኃጢአታቸው እንደገደላቸው፣ ገዳያቸው በደላቸው ኃጢአታቸው እንደሆነ፣ ከእግዚአብሔር መለየታቸው እንደሆነ የገደላቸው ነገራቸው። እነሱ ብቻ አይደሉም፣ እናንተም ንስሐ ካልገባችሁ እንደነሱ ትጠፋላችሁ። ስለዚህ የነዛ ሰዎች የሞት ምንጭ ኃጢአታቸው እንጂ ጲላጦስ አልነበረም። ከኢየሱስ ክርስቶስ ንግግር ስንመለከት ንስሐ ካልገቡ ደግሞ በነፍስም ይሞታሉ ማለት ነው። ምክንያቱም ቅድም አይተናል፣ የመጀመሪያውን ትንሣኤ ያልተነሳ በሁለተኛው ሞት ይያዛል ተብሏል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 5 ላይ ቅዱሳን ሁኑ ከኔም ጋር ወደ መስዋዕቱ ኑ አለ። ነቢዩ ሳሙኤል ነው። እሴይንና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። ልብ በሉ፣ መስዋዕት ከማቅረባቸው በፊት ወይም ወደ መስዋዕቱ ከመቅረባቸው በፊት ቅዱሳን ሁኑ አላቸው ሳሙኤል። ከዛ በኋላ ቅዱሳን ከሆናችሁ በኋላ ከኔ ጋር ወደ መስዋዕቱ ኑ አላቸው። ቅዱሳን ለመሆኑ ፈቃደኞች ሲሆኑ ደግሞ እሴይንና ልጆቹን ምን አላቸው? ቀደሳቸው፣ ወደ መስዋዕቱም ጠራቸው ይላል። እንግዲህ ጸሎታችንም መስዋዕታችንም ሊያርግ የሚችለው በንስሐ ቅዱሳን ስንሆን ነው። አለበለዛ ጸሎታችንም መስዋዕታችንም ተቀባይነት እንደሌለው፣ ኃጢአት እንደሚከለክልብን ነው የእግዚአብሔር ቃል የሚነግረን። ኃጢአትን አይተናል ምን ያህል ጎጂ እንደሆነ። ከዚህ ጉዳት ለማምለጥ ደግሞ የማይፈልግ ሰው የለም። መድኃኒቱ ደግሞ ንስሐ ነው ብለናል። የንስሐ ጥቅሞች ደግሞ እንመልከት። አንደኛ የዕዳ ደብዳቤያችንን ይደመስስልን። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ የሐዋርያት ሥራ ምዕራፍ 3 ላይ። ደብዳቤያችንስ እንዴት ነው የሚቀደደው? ደብዳቤ አለን ወይ? አዎ ደብዳቤ አለን፣ መጽሐፍ አለን። በዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ስንመለከት ታላቅና ነጭ ዙፋንን በእርሱ ላይ የተቀመጠውን አየሁ፣ ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም ካለ በኋላ ሙታንንም፣ እንግዲህ ስለ ነገረ ምጽአቱ ነው። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። ሙታን አሁን በስጋ ነው፣ በስጋ የሞቱ ሙታን ማለት ነው። ታናናሽ የተባሉት ኃጥአን ናቸው። ታላላቅ የተባሉ ደግሞ ጻድቃን ናቸው። ታናናሹንና ታላላቁን በዙፋኑ ፊት ቆመው አየሁ፣ መጻሕፍትም ተከፈቱ። ይሄ መጽሐፍ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። እንግዲህ መጽሐፍት አሉ። የሕይወት መጽሐፍ ተከፈተ። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለው። እያንዳንዱ እንደ ስራው መጠን ይከፈለዋል። ስለዚህ ስራችን ምንድን ነው? በዚህ ምድር ላይ የምንሰራው ስራ ማለት ነው። ኃጢአተኞችም የኃጢአታቸው ደሞዝ ይከፈላቸዋል። ምክንያቱም የኃጢአት ደሞዝ ሞት ነው ተብሏል። ሞት ይከፈላቸዋል። የሞት ሞት፣ ትንሣኤ የሌለው ሞት ያልነው ማለት ነው። በዚች ምድር ላይ ኃጢአት በምንሰራ ጊዜ አጋንንት ኃጢአታችንን ይጽፉብናል፣ ይመዘግቡብናል። ንስሐ ስንገባ እግዚአብሔር ይደመስስባቸዋል። ስለዚህ ንስሐ የተጻፈብንን ዕዳ ያጠፋልናል፣ የዕዳ ደብዳቤያችንን ይቀድልናል። አይተናል። በብሉይ ኪዳንም የነበረውን የአዳምንና የዘሩን የዕዳ ደብዳቤ የደመሰሰው አዳም ንስሐ በመግባቱ ምክንያት ነው። መድኃኒታችን ኢየሱስ ክርስቶስ በሲኦልና በዮርዳኖስ የነበረውን የዕዳ ደብዳቤ የደመሰሰው መነሻው የአዳም ንስሐ መግባት ነው። የአዳም መመለስ ነው። ንስሐ ካልገባን እግዚአብሔር ዝም ብሎ አያድነንም። ብዙዎች እንደሚሉት ዝም ብሎ ቢያድን ኖሮ እግዚአብሔር ሳጥናኤልን የሚምረው ነበረ፣ ያድነው ነበረ። ምክንያቱም የሳጥናኤልም የአዳምም በደላቸው አንድ አይነት ነው። አምላክነትን መሻት ነው። የእግዚአብሔርን መንግስት ለመውረስ ሳይሆን ራሳቸው እግዚአብሔር ሆነው ለመግዛት ነበረ ፍላጎታቸው። የዲያብሎስም ኃጢአት ይሄ ነው፣ የአዳምም ኃጢአት ይሄ ነው። ልዩነታቸው ዲያብሎስ ንስሐ አልገባም፣ አዳም ንስሐ ገብቷል። ስለዚህ የድህነት መሰረቱ ንስሐ መግባት ነው። ንስሐ አንዱን ፍላጎት በሌላው ፍላጎት መለወጥ ነው። በስጋ ፍላጎት ፋንታ የነፍስን ፍላጎት መተካት ማለት ነው። ኃጢአትን ለማስወገድ እግዚአብሔርን ወይም ጽድቅን መውደድ ያስፈልጋል። ጽድቅ እግዚአብሔር ስለሆነ የእግዚአብሔር ፍቅር ከሌለን ደግሞ እውነተኛ ንስሐ ልንገባ አንችልም። ብዙዎቻችን ንስሐ የምንገባው የገሃነምን ቅጣት ብቻ ፈርተን ነው።
የገሃነምን ቅጣት ብቻ ፈርቶ ንስሐ የሚገባ ሰው ኃጢአትን ለጊዜው ብቻ ነው የተዋት እንጂ በውስጡ ቀብሮ አስቀምጧታል። አውጥቶ እንዳይጥላት ፍቅር አለው ከኃጢአት ጋር፣ ከልቡ አልጠላትም። አብሯት እንዳይኖር ደግሞ ኩነኔ ይፈራል። ይሄ ሰው በመሃል ቤት እየተሰቃየ ይኖራል ማለት ነው። በፍቅረ ኃጢአትና በፍቅረ እግዚአብሔር መካከል እየተሰቃየ ይኖራል። እንግዲህ በኃጢአት ፍቅር የእግዚአብሔር ፍቅር መተካት አለበት፣ እግዚአብሔርን ለመውደድ ኃጢአትን ለመጥላት። ለዚህ ነው ሰዎች ብዙ ጊዜ በተደጋጋሚ በተመሳሳይ ኃጢአት የሚወድቁት፣ መጀመሪያውኑ ንስሐ የሚገቡት ኩነኔም ብቻ ፈርተው የእግዚአብሔር ፍቅር ሳይኖራቸው ንስሐ ስለገቡ ነው ተመልሰው የሚወድቁበት። ንስሐውም ያ ጸጸቱም የእግዚአብሔር ፍቅር የሌለው ስለሆነ ጸጸቱ መሰረት አይኖረውም። ይሁዳም እኮ ተጸጽቶ ነበረ። የእግዚአብሔር ፍቅር የሌለው ጸጸት ተጸጽቷል ይሁዳ። አጋግም ተጸጽቶ ነበረ። ለካ ሞት እንዲህ ያስፈራል እንዴ? ለካ ሞት እንዲህ ክፉ ነው በማለት ወደኋላ ተጸጽቷል። የተጸጸተው ግን ስለሞቱት ሳይሆን በገደላቸው ሰዎች ምክንያት ሞት ከፊቱ ስለመጣበት ነው። ይሁዳ ከልቡ ስላልተጸጸተ፣ የእግዚአብሔር ፍቅር በውስጡ ስለሌለ ንስሐ በመግባት ፋንታ ራሱን ለማጥፋት ነው የሞከረው። የፍቅር ጸጸት ማለት እግዚአብሔርን መውደድ ማለት ነው። ቅዱስ ዳዊት ተጸጸተ በኃጢአቱ። ቅዱስ ጴጥሮስ በኃጢአቱ ተጸጸተ። አዘኑ፣ አለቀሱ። ውስጣቸው ያለውን የኃጢአት ፍቅር አስወጥተው በምትኩ የእግዚአብሔርን ፍቅር አስቀመጡበት በልቡናቸው። ስለዚህ በድጋሜ በኃጢአት አልወደቁም። በዛ ኃጢአት አልወደቁም ድጋሜ። ለምን? ኃጢአትን ጠልተውታል፣ አስወግደውታል። በምትኩ እግዚአብሔር ተቀምጦበታል ልባቸው ውስጥ። እንግዲህ ፍቅረ እግዚአብሔርንና ፍቅረ ኃጢአትን ሁለቱንም በአንድ ጊዜ ማስተናገድ አይቻልም። አንዱን መምረጥ ያስፈልጋል። ሁለቱም አንድ ላይ አይኖሩም። ማለት በልባችን ውስጥ ወይ እግዚአብሔር መኖር አለበት፣ ወይ ኃጢአት መኖር አለበት። ወይ የእግዚአብሔር ፍቅር መኖር አለበት፣ ወይ የኃጢአት ፍቅር መኖር አለበት። ፍቅረ እግዚአብሔርና ፍቅረ ኃጢአት በእስትንፋስ ይመሰላሉ። እስትንፋሳችን ሰው ወደ ውስጥም ወደ ውጭም ይተነፍሳል ለመኖር። አንድም ቀን መተንፈስ ሰለቸኝ፣ ደከመኝ፣ ሁሌ መተንፈስ ብሎ አያውቅም የሰው ልጅ። እና ሰው በሕይወተ ሥጋ ለመኖር የግድ መተንፈስ አለበት። በምንተነፍስበት ጊዜ የማይጠቅመንን አየር፣ የተቃጠለውን አየር ወደ ውጭ እንተነፍሳለን። ንጹሕን አየር ደግሞ ወደ ውስጥ እናስገባለን። ይሄ ሂደት ያለማቋረጥ ይቀጥላል። ይሄ ከተቋረጠ ግን በሕይወተ ሥጋ መኖር አይቻልም። ሰውየው ሞተ ይባላል። የውጩ አየር አያስፈልገኝም፣ ውስጥ ያለው የተቃጠለው አየር ብቻ ይበቃኛል ብሎ ሰው ወደ ውጭ ሳይተነፍስ ወደ ውስጥም ሳይተነፍስ ቢቆይ እድሜው በሰከንዶች የሚቆጠር ሊሆን ይችላል። እንደዚሁም ሁሉ በመንፈሳዊ ሕይወት ለመኖር ይህንን የተቃጠለውን አየር ወይም የኃጢአት ፍቅር ወደ ውጭ እናስወጣለን ማለት ነው። ሕይወት የሚሆነንን ፍቅረ እግዚአብሔርን ደግሞ የእግዚአብሔርን ፍቅር ወደ ውስጥ እናስገባለን። ይሄ ሂደት ከተቋረጠ በመንፈሳዊ ሕይወት መኖር ይቆማል። ሰውየው ሞተ ይባላል፣ በነፍሱ ሞተ ይባላል። የዚህ አይነት ሞት ነው። የዚህን አይነት ሞት ለሞቱ ሰዎች ነው እግዚአብሔር አምላካችን ተመየጡ ወሕየው፣ ተመለሱና በሕይወት ኑሩ ያላቸው። ኃጢአትን ብቻ ውስጣቸው አምቀው ይዘው ከውጭ የሚገባውን የጽድቅ አየር ማስገባት ያልቻሉ ሰዎች በነፍሳቸው ሞተዋል። ሁለቱንም በአንድ ጊዜ ማድረግ አይቻልም። ኦክሲጅንን ወደ ውስጥ ለማስገባት መጀመሪያ ውስጥ ያለውን አየር ማስወጣት የግድ ነው። ወደ ውጭ ከተነፈሰ በኋላ ነው ወደ ውስጥ መሳብ የሚችለው። ስለዚህ በአንድ ጊዜ ሁለቱንም ማድረግ አይችልም። እንደዚሁ የእግዚአብሔርን ፍቅርና የኃጢአትን ፍቅር በአንድ ጊዜ ማስተናገድ አይቻልም። ስለዚህ ከእግዚአብሔር ጋር መኖር ከፈለግ የኃጢአትን ፍቅር ማስወገድ ግድ ነው። እንግዲህ የእግዚአብሔርን ፍቅር እንወደዋለን፣ እንፈልገዋለን። ቁርጠኝነቱ ነው የጠፋው። ክርስቲያን ሁሉ እግዚአብሔርን ይወዳል፣ ከእግዚአብሔር ጋር መኖርም ይፈልጋል። ግን ሌላ ፍቅር ደግሞ አለው። ከዛ ፍቅር መለየት ያስፈልጋል። ምንም አይጎድልበትም። እንግዲህ የእግዚአብሔር ፍቅር ኃጢአትን ያስወግድልናል። ይሄ ከሆነ እግዚአብሔርን መውደድ አለብን። አሁን ሰው እገሌን ውደደው ስለተባለ ብቻ መውደድ አይችልም። እግዚአብሔርን ውደዱት ስለተባለ እግዚአብሔርን መውደድ አይቻልም። አንድን ሰው ለመውደድ ከዛ ሰው የሚወደድበትን ነገር ማወቅ ያስፈልጋል። እግዚአብሔርን ለመውደድ ውደዱ ስለተባልን ብቻ ሳይሆን እግዚአብሔርን ለመውደድ ምን ማድረግ አለብን? የእግዚአብሔር ፍቅር በሕይወት የሚያኖረን ከሆነ እግዚአብሔርን መውደድ አለብን። እግዚአብሔርን ለመውደድ ደግሞ ምን ማድረግ አለብን? አንደኛ የቅዱሳንን ታሪክ ማንበብ ያስፈልጋል። የቅዱሳንን ታሪክ ስናነብ እግዚአብሔርን እናየዋለን። ያ ሰማዕት ያ ጻድቅ እግዚአብሔርን እስከ ሞት ድረስ እንዴት ወደደው? ስለ እግዚአብሔር ፍቅር ብሎ እንዴት ሞተ ያ ጻድቅ ያ ሰማዕት? ይህን ጥያቄ ገድላቸውን ስናነበው ነው የምናውቀው። ገድላቸው ይነግረናል መልሱን። ለዚህ ዓለም ከሚመች የዓለም ጨዋታ ከሚመስለው ተረት ራቁ ይላል ሐዋርያው ቅዱስ ጳውሎስ። ራቁና እግዚአብሔርን ለመምሰል ራሳችሁን አስለምዱ፣ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ። ስለዚህ እግዚአብሔርን ለመምሰል መለማመድ እንዴት ነው የምንለማመደው? የቅዱሳንን ታሪክ በማንበብ። ቅዱስ ጳውሎስ ተናግሯል። እኔ እግዚአብሔርን መስያለሁ፣ እናንተ ደግሞ እኔን ምሰሉ፣ እኔን ተከተሉ፣ እንደኔ ሁኑ። የዓለምን ሕይወት የዓለምን ጨዋታ ያዘወተረ ሰው እግዚአብሔርን ይወዳል ማለት አይቻልም። ምክንያቱም የዓለምን ተረት የሚናፍቅ ሰው ሊወድ የሚችለው ዓለምን ብቻ ነው። መንፈሳዊ ሕይወትን የሚናፍቅ የሚያዘወትር ሰው ደግሞ ሊወድ የሚችለው እግዚአብሔርን ነው። ኃጢአትን የምንጠላው እግዚአብሔርን ስንወድ ነው። እግዚአብሔርን ለመውደድ ደግሞ እግዚአብሔርን የምንወድበትን መንገድ መከተል ነው። ሁለተኛው በተለያየ ከባድ ኃጢአት የኖሩ ነገር ግን በንስሐ የተመለሱትን እንዴት ይቅርታ እንዳገኙ ታሪካቸውን ማንበብ ነው። እነ ማርያም መግደላዊት ምን አይነት ሕይወት ነበራት? ማርያም መግደላዊት፣ የማርያም መግደላዊት እኮ እዚህ ታሪኳ የተቀመጠው ዘማውያን ተስፋ እንዳይቆርጡ ነው። እኔ ይህን ሁሉ ኃጢአት ሰርቼ እግዚአብሔር ይቅር አይለኝም እንዳይሉ። ፈያታዊ ዘየማንን እንመልከተው። ሽፍቶች ሰው ሲገድሉ በሰው እጅ በሰው ደም እጃቸውን ነክረው የኖሩ፣ የሰውን ሀብት ሲዘርፉ የነበሩ ዘራፊዎች ልባቸውን መልሰው ንስሐ እንዲገቡ ተስፋ እንዳይቆርጡ የፈያታዊ ዘየማን ታሪክ እዚህ ተቀምጦላቸዋል። እነ ሙሴ ጸሊም ምን አይነት ኃይለኛና ከእግዚአብሔር ርቀው የነበሩ እንደነበረ ታሪካቸውን ማንበብ፣ በኋላ ተመልሰው እንዴት የእግዚአብሔር ወዳጆች እንደሆኑ የእነዚህን ታሪክ ስንመለከት የእግዚአብሔር ቸርነት የእግዚአብሔር ይቅር ባይነት ይታየናል። እግዚአብሔርን እናውቀዋለን። ደግነቱ ይታየናል። ደግነቱ ሲታየን ነው እግዚአብሔርን መውደድ የምንጀምረው። ሶስተኛው የዘላለም ቅጣትን ማሰብ ያስፈልጋል። እናንተ የተረገማችሁ ከኔ ወግዱ የሚለው ያ የዘላለም ቅጣት በእኛ ላይ ከወረደ መቼም ከዛ የማንወጣበት ትንሣኤ የሌለው ሞት የተባለው ይሄ ነው።
ስለዚህ በኃጢአት ካለን የተረገምን ሆነናል። ነገር ግን ከመረገም ወደ መቀደስ መመለስ እንችላለን። አሁን መቀደስ እችላለሁ ብሎ ወደ ንስሐ ሕይወት መመለስ። ስለዚህ የዘላለምን ቅጣትን ስናስብ ይህንን እናስባለን ማለት ነው። አራተኛ፣ እግዚአብሔር የከፈለልንን ውለታ ፍቅሩን በጥልቀት ማስታወስ ማለት ነው። የተቀበለው መከራ ሁሉ ለእኛ ሲል ነው። ፍቅሩን እንዴት እንደወደደን እንዴት እንዳዳነን ይህንን ማሰብ ያስፈልጋል። አምስተኛ ይቅርታ፣ የዚህ ዓለም ኑሯችን አጭርና ኃላፊ መሆኑን ማስታወስ ነው። ይህን ዓለም እድሜያቸው ያለቀም እድሜያቸው ገና በሕፃንነት ያለም ፍቅራቸው እኩል ነው። በኃጢአት የሚኖር ሰው፣ እግዚአብሔርን የማያስብ ሰው ሁል ጊዜ ዓለምን ብቻ ነው የሚያስበው። እድሜያችን በገፋ ቁጥር ሞት እንዳለ ስለምናቅ በመንግስተ ሰማያት የሚፈረድብንን ሳይሆን ይህንን ዓለም ጥለነው መሄዳችንን እሱ ነው የሚጸጽተን በኃጢአት የምንኖር ከሆነ፣ የእግዚአብሔር ፍቅር ካልገባን። ስለዚህ የዚህ ዓለም ኑሯችን አጭር ስለሆነ ምንም ብንደክምለት እድሜ ስለማይቀጥልልን ሞትን ማስታወስ። ብፁዕ ብእሲ ዘይዜከር ዕለተ ሞቱ፣ ሞቱን አስቦ ንስሐ የሚገባ ሰው ብፁዕ ነው ይላል። ብዙ ቅዱሳን በሕይወት ዘመናቸው ሞትን እንዳይዘነጉ ሁል ጊዜ ስለ ሞት ያስታውሳሉ። ብዙዎች ደግሞ አስታዋሽ ሁሉ ያስቀምጡ ነበረ፣ ሁል ጊዜ ሞትን ለቅጽበት እንኳን ለሰከንድ እንኳን እንዳይረሱት። የሶስት አባቶችን ታሪክ እንጥቀስ ባጭሩ። አንደኛው ቅዱስ መቃርስ ነው። ቅዱስ መቃርስ ሞትን እንዳይዘነጋ ሁል ጊዜ በሚተኛበት ጊዜ ከሱ በፊት የሞቱ ቅዱሳንን አጽማቸውን ተንተርሶ ነበር የሚያድረው። መቃርስ ያንተ አጽምም አንድ ቀን እንደዚህ አጥንት ይደርቃል፣ ይሄ አጥንት ልክ እንዳንተ በሕይወት ይኖር ነበር እያለ ለራሱ ይነግረው ነበር፣ አጥንቱን እያየ አጽሙን እያየ። ሁለተኛው ጻድቅ ደግሞ በየዕለቱ ታላቁ እስክንድር ይሉታል አባቶች፣ በየዕለቱ ጠዋት ከእንቅልፉ ሲነሳ ደቀ መዝሙሩ ቀርቦ አባቴ አንተ አንድ ቀን ትሞታለህ፣ ምናልባትም ዛሬ ሊሆን ይችላል እያለ እንዲነግረው ለደቀ መዝሙሩ ነግሮት ሁል ጊዜ ጠዋት ጠዋት ይህንን ያረዳው ነበረ፣ ሞቱን ያረዳው ነበረ። ኃጢአተኛ ስለ ሞት ሲነግሩት ሟርት ነው የሚለው። አይቀር ሞት እንደሆነ አይቀርም። ሟርት አይደለም፣ እውነት ነው። እንሞታለን። ስለዚህ በየጊዜው ይነግረው ነበር ይላል። ሶስተኛው አባ እንጦንስ ነው። አባ እንጦንዮስ ከአባቱ ሞት ትልቅ ትምህርት አግኝቶ ለምናኔና ለምንኩስና የበቃ ነው። አባቱ ሞቶ ሬሳው በአልጋ ላይ ወድቆ መንቀሳቀስ አይችልም። ሲያየው ኃይለኛ ነበር አባቱ፣ ጠንካራ ነበር አባቱ እና አሁን ኃይል ሁሉ ተነስቶት ጥንካሬ ሁሉ ትቶት ሄዶ ብቻውን አልጋ ላይ ተኝቷል። አጠገቡ ሆኖ አባቴ ያ ጥንካሬህ የት ሄደ? ያ ታላቅነትህ፣ ያ ሀብትህ የት ሄደ? የሚያጅብህ እንኳን ከአንተ ርቀዋል። አሁን ብቻህን ነው ያለኸው። ይሄ ሁሉ ሀብትም ይኸው እዚሁ ቁጭ ብሏል፣ ትቶህ ሊቀር ነው እያለ ብቻውን ያወራል ከሬሳው አጠገብ ቁጭ ብሎ። ወዲያውኑ በህሊናው ምን መጣበት? አባቴ አንተን ሳትፈልግ ሳትፈቅድ በግድ ከምትወደው ዓለም ለዩህ። እኔስ በግድ ከመለየታቸው በፊት ወድጄ ፈቅጄ እለያለሁ ብሎ አባቱ በሞት የተለየውን ሀብቱን ትቶ እሱ በሕይወት ትቶ ምናኔ ገብቷል። ዓለምን ንቆ ትቷል። የምናኔው መሰረት የአባ እንጦንስ መሰረቱ የአባቱ ሞት ነው።
ለሚያስተውል ሰው የሞቱ ሰዎች ትልቅ ትምህርቶች ናቸው። የሚሞቱ ወገኖቻችን ትልቅ ትምህርቶች ናቸው። ሞትን ማሰብ ከብዙ ክፉ ስራ እንዲጠበቁ ያደርጋል። ለንስሐና ለበጎ ስራ እንድንነሳሳ ያደርጋል። በመጨረሻ የእግዚአብሔርን እርዳታ መጠየቅ ያስፈልጋል። ተመለሱና በሕይወት ኑሩ ያለውን ጥሪ ተቀብለን ለመመለስ ፈቃደኞች ከሆን የእግዚአብሔርን እርዳታ መጠየቅ ያስፈልጋል። ያለ እርሱ ምንም ልናደርግ አንችልም። ፈቃደኞች ስንሆን ይረዳናል። ኃጢአትን ድል ለማድረግ የእግዚአብሔር እርዳታ ያስፈልገናል። ያለ እኔ ምንም ልታደርጉ አትችሉም ተብለናል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። ስለዚህ በዚህ መንገድ ፍቅረ እግዚአብሔር ያለው ሰው ልክ አሁን ያየነውን ነገር ባየነው መንገድ እግዚአብሔርን የወደደ፣ ባየነው መንገድ ኃጢአቱን በንስሐ ያስወገደ ያለማቋረጥ ይጾማል፣ ያለማቋረጥ ይጸልያል፣ ቅዱሳት መጻሕፍትን ያነባል፣ ንስሐ ይገባል። አይሰለቹትም። እንደ ምግቡ ነው የሚቆጥራቸው። ስጋውን ደሙን ይቀበላል። ከኃጢአቱ እንደሚነጻ ያምናል። እንግዲህ እነዚህን ይህን መንገድ ተከትሎ አምኖ የሚሄድ የሚኖር ክርስቲያን እነዚህን ነገሮች ያደርጋል። ስለዚህ ይህንን ካመን ንስሐ መግባት አለብን፣ ከእግዚአብሔር ጋር መኖር አለብን ማለት ነው። ወደ ኑዛዜ እንሄዳለን ማለት ነው። ንስሐ መጸጸት ነው። መጸጸት ሲሆን ኑዛዜ ደግሞ የሰራነውን ኃጢአት ለካህን መንገር ማለት ነው። ኑዛዜ አንደኛ ኃጢአታችንን ለራሳችን እንናዘዛለን። የመጀመሪያው ያ ማለት ወደ ልባችን መመለስ፣ ስለሰራነው ኃጢአት ማዘን፣ ሌሎች በእኛ ላይ ሳይፈርዱብን እኛ በራሳችን ላይ መፍረድ ማለት ነው። ያ የጠፋው ልጅ ታሪክ በሉቃስ ወንጌል ምዕራፍ 15 ቁጥር 17 ላይ ያየ ነው። ወደ ልቡ ተመልሶ እንዲህ አለ ይላል፣ ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንዳንዱ አድርገኝ እለዋለሁ። ይህ ብቻውን ነው፣ ለራሱ ነው የሚናዘዘው። በድያለሁ እያለ ነው ያለው። የበደለው ደግሞ አባቱንም እግዚአብሔርንም፣ በሰማይም በፊትህም በድያለሁ ነው ያለው አባቱን። ስለዚህ ለራሳችን መናዘዝ ያስፈልጋል ማለት ነው። ያ ከልባችን ኃጢአትን መጸየፍ መናቅ ማለት ነው፣ ለራሳችን መናዘዝ። ሁለተኛው ለእግዚአብሔር መናዘዝ፣ አንተን ብቻ በደልኩ፣ በፊትህ ክፋትን አደረግኩ ነው ያለው መዝሙር 50 ቁጥር 5 ላይ አንተን ብቻ በደልኩ። ዳዊትም እንደዚሁ ነበር ያለው። ኦርዮንን አስገድሎ የኦርዮንን ሚስት ቀምቶ ይህን ትልቅ ኃጢአት በሰራበት ወቅት ኃጢአተኛነቱ ሲነገረው አዎ እግዚአብሔርን በድያለሁ ነው ያለው በሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ። ዮሴፍም ስንመለከተው በዘፍጥረት ምዕራፍ 39 ቁጥር 9 ላይ የጲጥፋራ ሚስት በዝሙት ስትመኘውና ስታስገድደው በፍጹም አላደርገውም፣ በእግዚአብሔር ፊት እንዴት ይህን ኃጢአት እሰራለሁ ነው ያለው። አሁን ይሄ ቃል የሚያመለክተን ክርስቲያን ሁል ጊዜ ኃጢአት ሲሰራ እግዚአብሔርን እየበደለ መሆኑን መረዳት ስላለበት ነው ይህ ቃል የተጻፈልን። ይህ ቃል የሚያስተምረን ይሄ ነው። ወንድማችንን ስንጎዳ፣ ወገናችንን ስንበድል ሁል ጊዜ እግዚአብሔርን እየበደልነው ነው። ስለዚህ እግዚአብሔር ሆይ በድያለሁ ብሎ ወደ እግዚአብሔር መናዘዝ ያስፈልጋል ማለት ነው። ሶስተኛ ለካህን መናዘዝ ያስፈልጋል ማለት ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ኃጢአተኛው መጥቶ ሲያናግረው ሂድና ለካህን ራስህን አሳይ ነው ያለው። ለካህን ሰምቻለሁ፣ በቃ ኃጢአትን ይቅር የሚል እሱ ነው። ነገር ግን ስርዓቱን ሊያስተምረን ነው። በብሉይም በሐዲስ ኪዳንም ይሄ ነገር ተጽፏል።
ለማንም አትንገሩ፣ ነገር ግን ራሳችሁን ለካህን አሳዩ ተብሎ ተነግሮናል። በማርቆስ ወንጌል ምዕራፍ 1 ቁጥር 44 ላይ ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ፣ መባውን አቅርብ። ተጠንቀቅ፣ ለሌላ ሰው አትንገር፣ ምክንያቱም ይወነጅልሃል። እየተናገረ ያለው ወንጀል ነው። ስለዚህ ሄደህ ለካህኑ ተናገር። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ተብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 እንደሚነግረን ይሄን ስልጣን ለካህናት ሰጥቷል። ስለዚህ ሄዶ ለካህን ማስመርመር፣ ለካህን መንገር ያስፈልጋል ይላል። በመጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ ኢያሱ ኃጢአተኛውን አካንን ሲመረምረው እንዲህ ብሎታል። ለእስራኤል አምላክ ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ። እንግዲህ መናዘዝ ለእግዚአብሔር ክብር መስጠት ነው። ኃጢአቱን ለካህኑ መንገር ለእግዚአብሔር መናዘዝ ነው። እየተናዘዘ ነው ያለው። ስለዚህ በዚህ መሰረት አካን እንዲናዘዝ አድርጎታል። ለእግዚአብሔር ንገረው አይደለም ያለው፣ ለእግዚአብሔር ተናዘዝ፣ ያደረግከውን በሙሉ ንገረኝ። ሁል ጊዜ ለካህኑ ንስሐችንን ኃጢአታችንን ስንነግር ለእግዚአብሔር እየተናዘዝን መሆኑን ማሰብ መቻል አለብን። ሁለት ሰው ብቻ አይደለም እዛ የተቀመጠው፣ ሶስት አካላት ናቸው። ንስሐ የሚገባው ሰው አለ፣ ካህኑ አለ፣ ኑዛዜውን የሚቀበለው እግዚአብሔር ደግሞ አለ። ስለዚህ ስንናገር ለእግዚአብሔር እየተናዘዝን ነው። በዘሌዋውያን ምዕራፍ 5 ቁጥር 5 ላይ ከነዚህ ነገሮች በአንዲቱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል። እርሱም ከመንጋው የበግ ወይም የፍየል እንስት ለኃጢአት መስዋዕት ይሆናል። ካህኑም ስለ ኃጢአቱ ያስተሰርይለታል ይላል። እንግዲህ ለካህናት ኃጢአታችንን መንገር ለእግዚአብሔር መናዘዝ አለብን ማለት ነው። ይሄ ከሆነ ከሞት እንድናለን። የመጀመሪያውን ትንሣኤ እንነሳለን። የመጨረሻው ሁለተኛው ሞት በእኛ ላይ ስልጣን እንዳይኖረው። ንስሐ ስንገባ ብዙውን ጊዜ ብዙ ምክንያቶችን እናቀርባለን። ንስሐ ስንገባ ራሳችንን መክሰስ ነው። አንድ ሰው ንስሐ የሚገባው ራሱን ሊከስ ነው። ብዙውን ጊዜ ምዕመናን ንስሐ በምንገባበት ጊዜ ብዙ ምክንያቶች አሉ። ተጣልተን ከሆነ በእርግጥ እንደዚህ እንደዚህ ስላደረገችኝ ነው፣ እንደዚህ እንደዚህ ስለሆንኩ ነው። ዕዳውን ለማቅለል ይመስላል። ወይም ደግሞ ጥፋተኛ ሆኖ ላለመታየት። እንደዚህ አይነት ምክንያቶች እንደው ፍርድ ቤት ሊጠቅም ይችላል። በንስሐ ሕይወት ግን አይጠቅምም። በንስሐ ሕይወት ውስጥ ራስን ለመክሰስ ብቻ መዘጋጀት ነው የሚያስፈልገው። በሉቃስ ወንጌል ምዕራፍ 23 ቁጥር 41 ላይ ፈያታዊ ዘየማን ተሰቅሎ በነበረበት ጊዜ የተናገረውን ቃል እንመልከት። ሁለት ወንበዴዎች በኢየሱስ ክርስቶስ ግራና ቀኝ ተሰቅለዋል። ስለዚህ በግራ የተሰቀለው አንተ የእግዚአብሔር ልጅ ከሆንክ አንተም ውረድ ከመስቀል እኛንም አድነን እያለ ሲዘብትበት፣ በቀኙ የተሰቀለው ግን የኔና ያንተ መሰቀል እውነተኛ ፍርድ ነው። ምክንያቱም ብዙዎችን ገድለናል፣ ብዙዎችን ቀምተናል። እርሱ ግን ምንም ኃጢአት የለበትም፣ ንጹሕ ሆኖ ነው የተሰቀለው በማለት ፈያታዊ ዘየማን ራሱን ብቻ ከሷል። ስለፈጸምኩት በደል የሚገባኝን አግኝቻለሁ፣ መሰቀሌ እውነት ነው ነው ያለው። ይሄ እኮ ነው ያዳነው ፈያታዊ ዘየማንን። የሚገርመው የሰቀሉትን እንኳን አልከሰሳቸውም። ልክ ናቸው ነው ያለው። ይህን ማድረጋቸው ልክ ናቸው፣ እኔ እናንተን መስቀላቸው ትክክል ናቸው ብሎ እነሱንም ንጹሕ ነው ያደረጋቸው። ኢየሱስ ክርስቶስ ግን ያለ ኃጢአቱ ለምን ብሎ ነው ጓደኛውን የገሰጸው። ስለዚህ ይሄ ንጹሕ ንስሐ ስለሆነ፣ ንጹሕ የንስሐ መግባት መንገድ ስለሆነ፣ ራስን መክሰስ ብቻ ስለሆነ ዛሬውኑ በገነት ከኔ ጋር ትኖራለህ የሚለውን የንስሐ የኃጢአት ስርየት አገኘ ማለት ነው። ስለዚህ ራስን ብቻ መክሰስ። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ ያሉትን ሁለት ጸሎተኞችንም ስንመለከት ፈሪሳዊው ሲመጻደቅ፣ ቀራጩ ግን በሩቅ ቆሞ ዓይኖቹን እንኳን ወደ ሰማይ ሊያነሳ አልወደደም። አፈረው፣ እግዚአብሔርን አፈረ፣ በሰራው ኃጢአቱ አፈረ። አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። ያኛው ግን እንደዚህ እንደ ቀራጭ ኃጢአተኛ ያላደረግከኝ አመሰግንሃለሁ እያለ ሲመጻደቅ እግዚአብሔር ምን አለ? ፈሪሳዊው ኃጢአተኛ ሆኖ ወደ ቤቱ ተመለሰ፣ ቀራጩ ግን ራሱን ዝቅ ያደረገው ግን ጻድቅ ሆኖ ተመለሰ፣ ወደ ቤቱ ሄደ። አዎ ራሱን ከፍ ከፍ ያደረገ ይዋረዳል፣ ራሱን ዝቅ ያደረገ ደግሞ ከፍ ከፍ ይላል በማለት አመስግኖታል ይህንን ቀራጩ። እንግዲህ ኃጢአት የሰራንበትን ምክንያት ማቅረብ የለብንም። በቃ ያ ምክንያት ሊያድነን ስለማይችል አዳምንም ምክንያቱ አላዳነውም፣ ሔዋንንም ምክንያቱ አላዳናትም። ሁሉም ተፈርዶባቸዋል። በምክንያት ድህነት የለም። ማንም ሰው ኃጢአት መስራት የለበትም። እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው ብሎ ማለት ነው። እና ስለሰራነው ኃጢአት መጨነቅ፣ በራሳችን ስራ ማፈር አለብን ማለት ነው። ደግሞ ሁለተኛው በሰራው ኃጢአት ማፈር ሲጀምር፣ በሰራው ኃጢአት መጨነቅ ሲጀምር ወደ ንስሐ የመምጣት ምልክት ነው። ይሄ ሰው ንስሐ ይገባል ማለት ነው። ምክንያቱም እየተጨነቀ ነው፣ እያፈረ ነው በሰራው ኃጢአት፣ ኃጢአቱ አልተስማማውም ማለት ነው። ሁል ጊዜ ኃጢአቴ በፊቴ ነው ይላል መዝሙር 50 ቁጥር 7 ላይ ነቢየ እግዚአብሔር ዳዊት። ስለዚህ የሚጨነቅ የሚያፍር አንገቱን ይደፋል እንደ ቀራጩ፣ ምሕረትን ከእግዚአብሔር ይለምናል እና መጨነቅ ይጀምራል ማለት ነው። እና ተጨንቆ ተጨንቆ የተጨነቀ ሰው ከጭንቀቱ መገላገል ይፈልጋል። ስለዚህ ከጭንቀቱ የሚገላግለው ደግሞ ንስሐ መግባት ስለሆነ ወደ ንስሐ ይመለሳል ማለት ነው። እንግዲህ በመጨረሻ የተነሳሂው ቅጣት አለ። የተነሳሂው ቅጣት እነዚህን ቅጣቶች በቅደም ተከተል መፈጸም አለበት። አንደኛ ተነሳሂው በሰራው ኃጢአት በመጸጸቱ ምክንያት የሚወደውን የኃጢአት ዓለም በዓለም ውስጥ ያለውንም ንቆ መተው፣ ይሄ ቅጣት ነው። በራሱ ላይ በሚወስነው የቅጣት ውሳኔ ይቀጣል ማለት ነው የመጀመሪያው። ምክንያቱም ገንዘብ ይሰርቅ ከነበረ ከዛሬ ጀምሮ ይሄን ገንዘብ ማቆም አለብህ ብሎ በራሱ ላይ ሲወስን እየቀጣው ነው። ይሄ የመጀመሪያ ቅጣቱ ነው። በዝሙት ኃጢአት ይኖር ከነበረ ከዚህ በኋላ በዝሙት ኃጢአት መኖር የለብህም ብሎ ራሱን መገደብ አለበት። ይሄ ቅጣት ነው። ስጋው ከሚወዳቸው ነገሮች የኃጢአት ስራዎች በሙሉ ራሱን ይቀጣል ማለት ነው። ይሄ የመጀመሪያው ቅጣት ነው። ሁለተኛው ኃጢአቱን ከተናዘዘ በኋላ ካህኑ በሚሰጠው ቅጣት ይቀጣል ማለት ነው። ካህኑ ቀኖና ይሰጠዋል፣ ስግደት ይሰጠዋል፣ ጾም ጸሎት ይሰጠዋል። እንደ ኑዛዜው አይቶ እንደ ሰውየው የአኗኗር ሁኔታ አይቶ ቅጣት ይሰጠዋል። ያንን ቅጣት ይፈጽማል። ሁለተኛው ቅጣት ካህኑ በሚሰጠው ቅጣት ነፍሱም ስጋውም ይቀጣሉ። ምክንያቱም ኃጢአቱን የፈጸሙት ሁለቱም ናቸው። ነፍስም ስጋም ኃጢአት ሰርተዋል። ስለዚህ ነፍስ የሚያሳፍራትን ወንጀሏን ስትናገር ታፍራለች፣ ትሸማቀቃለች። የነፍስ ቅጣት ነው ይሄ። ስጋ ደግሞ ሲጾም፣ ሲሰግድ፣ ሲመጸውት ይቀጣል። በዚህ ሁለቱም ይነጻሉ ማለት ነው። ይህንን ቅጣታቸውን ሲቀበሉ ይነጻሉ። ኃጢአታችንን ለእግዚአብሔር ብቻ እንነግራለን የሚሉ ነፍስ አትነጻም። ምክንያቱም ምንም የተጎዳችው ነገር የለም። ነፍስ አላፈረችም። ይሄ ነው ያልገባቸው፣ ይሄ ነው። ይሄ ምስጢር አልገባቸውም። እግዚአብሔር አምላካችንም ሂድና ለካህን ራስህን አሳይ ሲል ነፍስ ሄዳ ተንቀጥቅጣ አፍራ አንገቷን ደፍታ ስርየተ ኃጢአት እንድታገኝ ነው ሂድና ለካህን አስመርምር ያለው። ስለዚህ እነዚህን ቅጣቶች መቀበል አለበት ማለት ነው። በመጨረሻ ንስሐን ሙሉ የሚያደርገው ከንስሐ በኋላ መቁረብ ሲቻል ብቻ ነው። እስካሁን ያየናቸውን ነገሮች በሙሉ ፈጽሞ ቁርባንን ካቆመ ኃጢአቱ አልተሰረየለትም። ምክንያቱም የድህነት መንገዶች ብዙዎች ናቸው። ሁሉንም መፈጸም አለበት። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ሉቃስ 15 ላይ ለጠፋው ልጅ ወደ ቤቱ ሲመለስ አባቱ በቤት ድግስ ደግሶለት ነበር። ያ የእርቅ ምልክት ነው። የእርቁ መደምደሚያ ነው። ንስሐ ደግሞ የሚደመደመው በቅዱስ ቁርባን ነው። ንስሐ ካልገባን ሥጋ ወደሙ አንቀበልም። ንስሐ ገብተን ሥጋ ወደሙ ካልተቀበልን ንስሐ መግባት ብቻውን አያድነንም። በመጀመሪያ እኮ ንስሐ የምንገባው እኮ ሥጋውን ደሙን ለመቀበል ብቁ ለመሆን ነው እኮ። እነዚህ ቅደም ተከተላቸው ተጠብቆ መፈጸም አለባቸው። ንስሐ ገብተን ሥጋውን ደሙን ተቀብለን መንግስቱን ለመውረስ የግድ እነዚህን ነገሮች መፈጸም አለብን ማለት ነው። የእርቅ ምልክት ነው። የተጣላ ሰው ከተጣላው ሰው ቤት ሄዶ ከመጀመሪያውም አይሄድም። ቢሄድም ደግሞ ምግብ አይበላም ካልታረቀ። ተጣልቼዋለሁ ይላል። አባቶቻችን የተጣሉ ሰዎችን አስታርቀው የእርቅ ድግስ ይደገሳል። በዛ የእርቅ ድግስ ሽማግሌዎቹም ታራቂዎቹም ተቀምጠው ታራቂዎቹ አብረው መመገብ አለባቸው። አብረው በልተው አንዱ አንዱን አጉርሶት አብረው በልተው ያንን ጸባቸውን ሙሉ በሙሉ ይደመስሱታል። አብሮ መብላት ታላቅ ቃል ኪዳን ስለሆነ እንዳሁኑ ሳይሆን በአባቶቻችን አብሮ መብላት ታላቅ ቃል ኪዳን ነው። ስለዚህ ከተጣሉ አብረው አይበሉም በፍጹም። ከተጣሉ የተጣሉትን ሰው ድግስ አይበሉም፣ አይመገቡም። ምክንያቱም ጸባቸውም እርቃቸውም ከልብ ስለሆነ ማለት ነው። አሁን ተጣልቶም አብሮ ይበላል። ምንም ቃል ኪዳን የሚባል ነገር የለም። ስለዚህ ይሄ አባቶቻችን ያደረጉት ያ የእርቅ ድግስ ከዚህ ከማቴዎስ ወንጌል ምዕራፍ 15 ላይ ያለው ነው እና እኛም ንስሐ ገባን ካልን ንስሐ የምንገባው ከእግዚአብሔር ጋር ለመታረቅ ነው። ከእግዚአብሔር ጋር ከታረቅን ደግሞ አባታችን ቤት ገብተን የተዘጋጀውን ማዕድ መመገብ፣ የተደገሰውን ድግስ መመገብ አለብን ማለት ነው። አለዛ አልታረቅንም። በውስጣችን ቂም አለ ማለት ነው። የኃጢአት እርሾ፣ ቂም ማለት የነፍስ ቂም ኃጢአት ነው። ስለዚህ የኃጢአት እርሾ፣ የኃጢአት ቂም በውስጣችን አለ ማለት ነው። ስለዚህ ፍጹም ለመሆን፣ ከእግዚአብሔር ጋር ለመኖር፣ ከእግዚአብሔር ጋር ለመታረቅ ተመለሱና በሕይወት ኑሩ ባለን መመሪያ መሰረት ተመልሰን ከአምላካችን ጋር በሕይወት ለመኖር ንስሐ ገብተን ሥጋውን ደሙን መቀበል መቻል አለብን ማለት ነው። ንስሐ ገብተን ሥጋውን ደሙን ተቀብለን መንግስቱን ለመውረስ ልዑል አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
መልአከ ሕይወት ቀሲስ ፍስሐ ድንበሩ በፈረንሳይ የፓሪስ ደብረ ምጥማቅ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ። እንግዲህ በእውነቱ ሰፋ ያለ ጊዜ ተጠቅመው ሰፋ ያለ ጊዜ ትምህርት ሰጥተውናል እና ምዕዳንም ይሆናል ቢያድሩ እና እስካሁን ያስተማሩትን ያህል ቢቀጥሉ በወደድን ነበረ። ነገር ግን ደግሞ ጊዜው የተመጠነ ነውና ስጋም ደካማ ነውና ገታነዎት። ግሩም ትምህርት ነው። እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። ስለመገቡን መንፈሳዊ ራት እናመሰግናለን። እድሜና ጤና ይስጥልን እና እናሳርግ፣ ይበቃናል። የሰማነውን በልቡናችን ያሳድርብን። መልካም ሌሊት ያድርግልን አምላካችን። ሱባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት።